አባት የባንክ ቤት ሰራተኛ ነው። እናትም ለሁለት ሕፃን ልጆቿ የምትታትር፣ ከባል እኩል ስራ ሰርታ የምትገባ። እነዚህ ሁለት የትዳር አጋሮች ዘውትር እንደሚያደርጉት ልጆቻቸውን መግበው ስመውና በፍቅር ተሰናብተው ወደ ሥራ ይሄዳሉ። ልጆቻቸውን ለቤት ሰራተኛቸው አደራ ሰጥተው አባት በሥራ ላይ እያለ ስልኩ ተንጫረረ። እያስተናገደ ያለውን ደንበኞቹን ትቶ ስልኩን አነሳ።
ልጆች ሄድልኝ አለ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይዬ መሌ።
ወይ ሰላም ነው?
እንዴት ነህ?
አለው። ልጅቷ ምን ሆና ነው? እንትን ነኝ፣ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
ና።
ምን ሆኖ ነው?
ና።
ምንድን ነው?
ምንም አይደለም። ና።
ልጆቹስ?
ችበትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ፣
ፖሊስ ጣቢያ እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
አንደኛዋ በቢላ ታርዳ፣ አንደኛዋ በገመድ ተንጠልጥላ የሞትን ጽዋ ቀምሰዋል።
ልንገርህ እኔ እንጃ ከእናታቸውም በላይ እኔ ማለት እችላለሁ።
ህጻናቶችን በቅርብ ርቀት ነው የምናውቃቸው።
ያን አሁን ምን ብዬ ነው የምነግርህ? አይደለም ያየኸው የሰማኸው ራሱ ይከብዳል።
ሀገሪቷ እየሰማች ያለችው አሰቃቂ ድርጊት ይህንን የጥላቻ መንፈስ የጭካኔ ጥግ ከወዴት ይዘን መጣ ነው? ሽማግሌዎቻችን ውርደትን ሲከናነቡ፣ የሃይማኖት ተቋሞቻችን በእሳት ተቃጥለው ጸሎታቸውን ሲነጠቁ፣ ዜጎች ቁልቁል ሲሰቀሉ፣ ሕፃናቶች ሲደፈሩ፣ ብዕራችንን ሰንቀን እንዲህ ሆነ ከማለት በስተቀር የፈየድነው አንዳችም ነገር የለም። ዛሬም የስቃይ አዝመራው እንደቀጠለ ነው።
የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት። እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሴ በአእምሮዬ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል። ግራ ገብቶኛል። አላውቅም። እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም።
ውታውን የሚሰማው ጆሮ ተደፍኗል። አይኖች ተጨፍነዋል፣ አፋችንም ተለጉመዋል።
እናገረው ነገር የለኝም እኔ።
አባት የባንክ ቤት ሰራተኛ ነው። እናትም ለሁለት ሕፃን ልጆቿ የምትታትር፣ ከባል እኩል ስራ ሰርታ የምትገባ። እነዚህ ሁለት የትዳር አጋሮች ዘውትር እንደሚያደርጉት ልጆቻቸውን መግበው ስመውና በፍቅር ተሰናብተው ወደ ሥራ ይሄዳሉ። ልጆቻቸውን ለቤት ሰራተኛቸው አደራ ሰጥተው